ሰላምና ጤናውን እየተመኘን ከሀሩ ሚዲያ የያዝንላችሁን መረጃ ወደ እናንተ እንዲህ እናደርሳለን። የመከላከያ በአደባባይ ሚዲያዎችን እከሳለሁ ማለት አስፈሪ ነው ሲሉ ዶክተር አብዲሳ ከቢቢሲ አማርኛ ጋር ያደረጉትን ቆይታ ለእናንተ በሚመጥን መልኩ እንዲህ እናቀርብላችኋለን። በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል የቀድሞ ዲን እና በአሁኑ ወቅት በአሜሪካ ኒው ሜክሲኮ ዩኒቨርሲቲ በማስተማር ላይ የሚገኙት ዶክተር አብዲሳ ዘራይ ከጥቂት ወራት በፊት ከቢቢሲ አማርኛ ጋር ባደረጉት ቆይታ ለውጡን ተከትሎ የመጣው ሚዲያ ነጻነት ሚዲያው በአግባቡ ካልተጠቀመበት መንግስት ዳግም ሚዲያውን ወደ መጫን ሊሄድ ይችላል ብለው ነበር። በሀገር ውስጥ በተለይም በውጭ ሀገር በአክቲቪዝምና በተቃውሞ ፖለቲካ ውስጥ የነበሩ ሚዲያዎች አካሄዳቸውን አስተካክለው ወደ ጨዋታው ሜዳ መግባት አለባቸው ብለው ነበር። አሁን ደግሞ በቅርቡ ሚዲያው ላይ እየተፈጠሩ ያሉ ነገሮችን በማስመልከት የተወሰኑ ጥያቄዎችን አንስተንላቸዋል። እነዚህ እስሮች እንደ መከላከያ አይነት ትልቅ የመንግስት ተቋም ምንም እንኳን ሚዲያዎችን በስም ባይጠቅስም የምከሳቸው ሚዲያዎች አሉ ማለቱ እርስዎ እንዴት ነው የሚያዩት? ከዚህ ቀደም ተመልሶ ወደ ኋላ የመሄድ ነገር ሊመጣ ይችላል ብለው ነበር። ዶክተር አብዲሳም ሲመልሱ ሚዲያው የተሰጠው ነጻነት በአግባቡ መጠቀም ካልቻለ መንግስት ዞሮ እንዳሁኑ ወዳለ ነገር ሊመጣ ይችላል የሚል ነገር ነበረኝ። በተለይ ደግሞ ህብረተሰቡ ሚዲያውን ከመስመር የመውጣቱን ነገር እያየ ሲሄድ የመጀመሪያ የሚመጣው ምንድን ነው? ይህን አድርግ፣ control አድርግ የሚል ነገር ነው። መንግስት ከዛ በኋላ ለሚወስደው ነገር በሙሉ ትክክል እንደሆነ ህብረተሰቡ እንዲያይ የሚያደርግ ይሆናል። ተገቢ ባይሆንም እንዲሁ ዞሮ ዞሮ የሀሳብ ነጻነትን እየገደበ የሚሄድ፣ ነጻነት እያጨለመ የሚሄድ ነገር ቢሆንም በነጻነቱ ጊዜ የነበረው የሚዲያው ያልተገባ አካሄድ በማህበረሰቡ ዘንድ በአሉታዊ መልክ ስለሚታይ መንግስት የሚወስደውን ከባድ እርምጃ ሁሉ እንደ ትክክለኛ ነገር ማየት አዝማሚያ ሊኖረው ይችላል። ከዚህ ቀደም የሚዲያ ነጻነቱ በአግባቡና ሙያው መርህ በተከተለ መንገድ ኃላፊነትን ታሳቢ አድርጎ መጠቀም አለበት ያልኩትም ለዛ ነበር። አሁን ሀገሪቱ ውስጥ እየተከሰቱ ያሉ ፖለቲካ ሁኔታዎች ስርዓቱ ራሱ የተጨነቀ የደነገጠ nervous ሰዓት ነው። የትኛውም ዓለም ላይ መንግስታት የመጀመሪያው ተግባር instinct ኣቸውን የራሳቸውን ደህንነት የማረጋገጥ ሂደት ነው። ከዚያ በኋላ ነው ሌላ ነገር የሚመጣው። ስለዚህ የራሱን ደህንነት ማረጋገጥ የየትኛውም መንግስት መጀመሪያ እርምጃ ነው። በአማራ ክልል እንዲሁ በአዲስ አበባ የተከሰተው የመንግስት መፈንቅለ መንግስት ሙከራ ነው የሚለው ነገር እንዲሁ ካመነን መንግስት ምን ያህል ውጥረት ውስጥ እንደገባ የሚያመላክት ነው። ስለዚህ የመጀመሪያውን instinct የራሱን survival ensure ማድረግ ጉዳይ ነው። ይህን ለማድረግ የትኛውም አይነት እርምጃ ከመውሰድ ወደ ኋላ የሚልበት አይደለም የሚሆነው። ስለዚህ አሁን እየተወሰዱ ያሉ እርምጃዎች በጣም አሳሳቢ ናቸው። የኢትዮጵያ ሚዲያ ይታወቃሉ። በገንዘብም በሙያም አቅም የዳበሩ አይደለም። እንደ መከላከያ አይነት ትልቅ የመንግስት ጸጥታ ተቋም ሚዲያዎችን እከሳለሁ ማለቱ ምን ያህል ሚዲያዎችን ሊያስፈራራና ተጽዕኖ ሊያሳድር ይችላል ብለው ይገምታሉ? በጣም አስጊ ነገር ነው። Military ወታደራዊ ኃይል ማለት ነው። በአፍሪካ ውስጥ ሁሉ ነገር ነው። በአብዛኛው የአፍሪካ አህጉር የወታደሩ ኃይል ታሪክ ምን እንደሆነ የሚታወቅ ነው። ስለዚህ በአሁኑ ሰዓት በወታደሩ በኩል መጥቶ በዚህ መንገድ በአደባባይ ላይ ይህን ነገር ወደ ተግባር ባያመጣው እንኳን አስፈሪ ነገር ነው። ሚዲያ ላይ የሚሰሩ ሰዎች በፍርሃት ራሳቸውን በጣም sense እንዲያደርጉ ነገ ምን ይከሰታል ብለው የመደናገጥ ስሜት ውስጥ እንዲገቡ የሚያደርግም ጭምር ነው። ሚዲያ ላይ ወጥቶ አስተያየት ለመስጠት የሚጋበዙ ሰዎቹ ሁሉ እንደ ድሮ በፈቃደኝነት አስተያየት ከመስጠታቸው በፊት ሁለት ጊዜ እንዲያስቡ የሚያደርግ እድልም ሰፊ ነው። ስለዚህ በተለይ አሁን የመፈንቅለ መንግስት ሙከራ በሚል ስለሆነ የተቀመጠው define የተደረገው መንግስት ከዚህ ጋር ይገናኛል ወይም ለሱ ድጋፍ ያደርጋል ያለውን ሁሉ የሚዲያ ተቋም ጨምሮ እንደ ጠላት የመውሰድ እድሉ ሰፊ ነው። መንግስት በዚህ ሰዓት ራሱን ህልውና ለማረጋገጥ ማንኛውንም ርቀት መሄድ እንደሚችልም አምናለሁ። በእኔ ጸሎት መከላከያ ይህን ዛቻ ወደ ተግባር አይቀይረውም ብዬ ተስፋ አደርጋለሁ። አለበለዚያ በጣም ትልቅ የሆነ ችግር ይዞ ነው የሚመጣው። መንግስት ታዲያ ምንድን ነው ማድረግ ያለበት? አግባብ በሆነ የህግ ማዕቀፍ መሄዱ ነው አስፈላጊ የሚሆነው። ለዚህ ነው ሚዲያ እንዴት ነው የህግ አግባቦች የሚከታተለው፣ እንዴት ነው የሚዳኘው የሚሉትን ነገሮች መጀመሪያ እየሰሩ የማስቀመጥ ነገር አስፈላጊ ነው። ጋዜጠኞችን ጨምሮ ብዙዎች ለእስርና ለስደት ያበቃው የጸረ ሽብር አዋጁ አሁን የታሰሩ ሰዎች ላይ እንደተጠቀሰ እየሰማ ነው። አዎ፣ አሁን ሰዎች እየተጠየቁ ያለው በቀድሞ የጸረ ሽብር ህግ ነው። ህጉ በመሻሻል ላይ እንዳለ ይታወቃል። መንግስት በፍርሃት ውስጥ እየገባ የሚሄድ ከሆነ አሁን ደቡብ ክልል ውስጥ ያለው የክልልነት ጥያቄ ሐምሌ 11 ይምጣና እንዲህ እንተያያለን የሚሉት ነገሮች ሁሉንም አስከትለው እንደሚመጡ የሚታወቅ ነገር አለ። የቀድሞ መንግስት አሸባሪ ነው ብለው ጠቅላይ ሚኒስትሩ ራሳቸው ፓርላማ የተናገሩትን ህግ እየጠቀሱ አሁን ሌሎች እየታሰሩበት ነው።
ነገሮች በዚህ አለመረጋጋት ከቀጠሉ አዲሱ ማሻሻያ እንደውም ወደ ተግባር ላይመጣ የሚችልበት እድል ሰፊ ነው። ምክንያቱም ይሄኛው ብዙ ነገሮችን ለማሰርና እንደተፈለገ ለማድረግ ብዙ ቀዳዳዎችን የሚሰጥ ስለሆነ ነው። አሻሽሎ የማምጣት የመንግስት ተነሳሽነትንም ሊያዳፍን ይችላል ብዬ አስባለሁ። ይህ ደግሞ ሚዲያው ላይ የሚያመጣው ተጽዕኖ እጅግ ከባድ ስለሆነ በአንክሮ መታየት ያለበት ጉዳይ ነው። ሚዲያውን ራሳችሁ ባደረጋችሁት ይኸው ደረሰባችሁ ብለን የምናዜመው ነገር አይደለም። ሚዲያው መንገድ ሲስት መስመሩን ተከትሎ እንዲሄድ ምክር መስጠትና ወደ ተገቢው መስመር እንዲገባ ማድረግ ተገቢ ነው። በአጠቃላይ ነገሩን ገልብጦ እንዲህ ካልሆነ በቀደመው መንገድ ምላሽ እንሰጣለን የሚል አይነት ነገር ነው ጠቅላይ ሚኒስትሩ ፓርላማ ላይ ተናገሩ። ያ የቀደመው መንገድ ምን ማለት ነው? ሲተች ሲኮነን የነበረ መንገድ ነው። ነገር ግን በአጠቃላይ ይሄ ነገር በደንብ ቆም ተብሎ ካልታሰበ፣ በረዥም ሁኔታ ካልታየ በስተቀር የሚፈጠሩ አጋጣሚዎች ሁሉ በችኮላ ለመፍታት ወደ እርምጃ መውሰድ ከተሄደ አሁን የታየውን ጭላንጭል ጨርሶም ሊያጠፋ ይችላል። ሚዲያው በዚህ አስቸጋሪ ጊዜ እንዴት እንዲንቀሳቀስ ይመክራሉ? ሚዲያዎች የራሳቸው ጠላት መሆን የለባቸው። የተሰጠውን እድል በአግባብ ባለው መንገድ መጠቀም በጣም አስፈላጊ ነው። በየክልሉና በየተለያየ አይነት ብሔር ላይ እየተደራጀ የሚወጣው ሚዲያ በጣም በተመረጠ መንገድ ነገሮችን ቅርጽ የሚያስይዝበት መንገድ ከባድ ችግር ነው። በአማራ ክልል የተከሰተውን እና አዲስ አበባ ላይ የሆነው ነገር frame የሚያቀርቡት የሚያደርጉትን መንገድ ብትመለከች በጣም ወገንተኝነት ባለው መንገድ ነው። ይህ ራሱ ሚዲያው ምን እየሆነ ነው የሚያስብል ነገር ነው። ትርክቶችን መፈተሽ፣ challenge ማድረግ ተገቢ ነው። ሙሉ በሆነ መንገድ በትክክል ነገሮች ህብረተሰቡ በሚረዳበት መንገድ ማቅረብም ነው የሚገባው። ከአማራ ጋር የተገናኘ ሚዲያ ብትመለከች በዲያስፖራ ያለውን ነገሮች ቅርጽ የሚያስይዝበት frame፣ የመንግስት ሚዲያውም ለዚያው ምላሽ counter የመስጠት እንደ ጅሃዳዊ ሀረካት የሚመስል አይነት ሪፖርት ማቅረብ ጀምሯል። አስደንጋጭ ነገር ነው። በጣም ፈጣን በሆነ መንገድ የተገጣጠሙና ክፍተቶች የበዙባቸው በደንብ በበሰለ መንገድ ያልቀረቡ ነገሮች ብዙ ቢተነተኑ በዚህ ሁኔታ ውስጥ ትልቅ ስህተቶች እየተፈጠሩ የሚመጡበት እድል ሰፊ ነው። ማህበረሰቡን በጣም ጽንፍ እያስያዘ የሚሄድ የሚችልበት፣ ህዝቡ መንግስት ላይ ሚዲያም ላይ እምነት እንዲያጣ፣ እርስ በእርሱም እምነት የተጣጣበት ነገር እየሰፋ እንዲሄድ የሚያደርግ ነው። ሚዲያው ሰከን ብሎ ያለውን ችግር ባገኘው መረጃ ላይ ተነስቶ በይሆናል ከመሄድ ይልቅ ሙሉ ሁሉንም አቅጣጫ ያካተተ ነገር ማቅረብ የሚጠበቅ ነው። የሆነው እውነታ fact ን ተቀብለው ግን ደግሞ ሊጠየቁ የሚገባቸው ነገሮች በአግባቡ አግባብ ባለው መንገድ ጥያቄ ውስጥ ማስገባት ተገቢ ነው። ያለውን fact እየካዱ የሴራ ትንታኔን እያገዘፉ የሚሄድ ጉዳይ መልሶ ጉዳት ሊያመጣ የሚችልበት ሁኔታ አለ። መንግስት አሁን እንደሚለው አካሄዱ ጠንከር ባለው መንገድ ወደ ድሮ እንዲያውም በባሰ ሊሄድ የሚችልበት እድሎቹ ሰፊ ናቸው። ሀገርን ለመታደግ በሚል ዲስኩር በዚህ መንገድ ሊቀጥል ይችላል። ራስን የመጠበቅ መንግስት የመጀመሪያው ደመነፍሳዊ ስራ ነው። በሚወስደውም እርምጃ ምንም ነገር የሚመርጥ አይደለም የሚሆነው። ስለዚህም ሁሉም ወገን በሰከነ መንገድ ኃላፊነት በተሞላው መንገድ ሊንቀሳቀስ ይገባል ሲሉ ዶክተር አብዲሳ ቃለ መጠይቃቸውን ይቋጫሉ። በሌላ ትኩስና አዳዲስ መረጃዎች እስክንገናኝ ሀሮ ሚዲያን subscribe በማድረግ ቤተሰብነቱን ያጠናክሩ። ትኩስና አዳዲስ መረጃዎችን የሚያገኙ እያለን ቸር እየተመኘን እንሰናበታለን።